بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ይህ የሹሩጥ ሶላት ደርሳችን ነው። ኢንሻአላህ በሳምንት አንድ ቀን የምንገናኝበት። ባለፈው ያቆምነው የሶላት መስፈርቶች አራተኛው ላይ ነበር ያቆምነው። የሶላት አራተኛው መስፈርት ውዱእ ነው። ውዱእ ራሱ መስፈርቶች አሉት። መስፈርቶችን አየን። ከዛ ውዱእ ግዴታዎች አሉት፣ እነሱን አየን። አሁን ወዋጅቡሁ የሚለው ጋር ነው ያቆምነው ኢንሻአላህ። ወዋጅቡሁ ሸርሕ እኔ ያው የምጠቀምበት እሱ ላይ حكم التسمية في الوضوء ይላል፣ ርዕስ አድርጎበታል ሸርሕ ላይ። እሺ፣ መትን የያዛችሁ وواجبه التسمية مع الذكر ብቻ ነው የሚለው፣ እሱን እናያለን ኢንሻአላህ። وواجبه ይላል፣ ግዴታው እኮ التسمية ቢስሚላህ ማለት ነው፣ مع الذكر ከማስታወስ ጋር። ስለዚህ አሁን ምን እያለ ነው እዚህ ጋር? وواجبه ሲል የውዱእ ዋጅቦች፣ የውዱእ ግዴታ ማን ነው? የውዱእ ግዴታ التسمية ቢስሚላህ ማለት ነው፣ مع الذكر ከማስታወስ ጋር። ስለዚህ ውዱእ የሚያደርግ ሰው ውዱእ ሲጀምር ምን ማድረግ አለበት? بسم الله الرحمن الرحيم ማለት አለ፣ عفوا ቢስሚላህ ማለት አለበት ማለት ነው። ይሄ ማስረጃው ምንድን ነው? ሸርሑ ላይ ምን ይላሉ? وقد ورد في التسمية في الوضوء حديث፣ ምን የሚል ሐዲስ አለ? لا وضوء لمن لم يذكر اسم الله عليه ይላል። ስለዚህ የአላህን ስም ያላወሳበት ውዱእ የለውም ይላል። ስለዚህ ቢስሚላህ ብሎ ውዱእ መጀመር ግዴታ ነው ማለት ነው። ሌሎችም ተጨማሪ ሐዲሶች ጠቅሰዋል። ስለዚህ አንዳንዶቹ ሱና ቢሉም እሳቸው ግን ይህ ኪታብ የጻፉት ውዱእ ማድረግ ምን አድርገው ያስቀመጡት? እንደ ዋጅብ፣ እንደ ግዴታ አድርገው ያስቀመጡት ማለት ነው። እሺ፣ ቀጥሎ عفوا ግዴታ ኪታባችን ምን ይላል? ነዋቂዱል ውዱእ ይላል። ነዋቂዱል ውዱእ፣ ነዋቂዱል ውዱእ ማለት ውዱእን የሚያበላሹ፣ ውዱእን የሚያጠፉ ነገሮች ማለት ነው። ነዋቂዱል ውዱእ፣ ነዋቂድ ማለት የሚያበላሽ ማለት ነው። አልውዱእ ውዱእን የሚያበላሹ፣ ውዱእን የሚያጠፉ ነገሮችን እዚህ እንዘረዝራለን ማለት ነው። እሺ፣ ምን ይላል ኪታባችን? ወነዋቂዱሁ ሰማንየቱን አለ። ወነዋቂዱሁ ውዱእን የሚያጠፉ ነገሮች ሰማንየቱን ስምንት ናቸው። ውዱእን የሚያጠፉ ነገሮች ስምንት ናቸው። አሁን እንግዲህ ቅድም እንዳልኳችሁ መጀመሪያ ስጀምር ደርሱን የሶላት መስፈርቶችን እየቀራን ነበረ። የሶላት መስፈርቶች ውስጥ አራተኛው ማን ነው? ውዱእ ማድረግ ነው አይደለም? ስለዚህ ውዱእ ደግሞ ራሱ ምን አለው? የራሱ መስፈርት አለው፣ የራሱ ግዴታዎች አሉት። ውዱእን ደግሞ የሚያጠፉ ነገሮች አሉት። እነሱን እያየን ነው ማለት። ስለዚህ ከሶላት መስፈርቶች ስንተኛው ላይ እስካሁን ያለ ነው? አራተኛው ላይ ነን ማለት ነው። እሺ፣ ነዋቂዱል ውዱእ ውዱእን የሚያጠፉ ነገሮች አንደኛ ማን አለ? አልኻሪጁ ሚነ ሰቢለይን አለ። አልኻሪጁ የሚወጣ፣ ሚነ ሰቢለይኒ በሁለቱ መንገዶች የሚወጣ። በሁለቱ መንገዶች የሚወጣ ማለት ከፊትም ይሁን ከኋላ ማለት ነው። ከፊትም ይሁን ከኋላ ያሉት ቀዳዳዎች በሁለቱ የሚወጣ ነገር ውዱእ ያጠፋል ማለት ነው። ለምሳሌ ሽንትም ሊሆን ይችላል። እነዚህ ግልጽ ናቸው አይደለ? ሽንት፣ ፈስ፣ ሰገራ እነዚህ ሁሉ ውዱእ ያጠፋሉ። ግን ሌላም ነገር ለምሳሌ በሁለቱ መውጫዎቹ ደም ቢወጣ ወይ ለምሳሌ ጠጠር ነገር ቢወጣ፣ ሌላም ነገር ቢወጣ ውዱእ ይጠፋል ማለት ነው። በአጭሩ በሁለቱ መውጫዎቹ የወጣ ነገር ካለ ውዱእ ያጠፋል ነው። እሺ፣ ከዛ ሁለተኛ ምን ብሎ አስቀመጠ ሼኻችን? ወልኻሪጁ የሚወጣ፣ አልፋሒሹ ብዙ የሆነ፣ አነጂሱ ነጃሳ የሆነ፣ ሚነል ጀሰዲ ከሰውነት። ሁለተኛ ምንድን ነው ያለው? ወልኻሪጁ የሚወጣ፣ አልፋሒሹ ብዙ ሆኖ፣ አነጅሱ ነጃሳ የሆነ፣ ሚነል ጀሰድ ከሰውነት፣ ማለትም ከሁለቱ ቀዳዳ መውጫዎች ውጭ ነጃሳ ነገር ከሰውነትህ በሌላ ቀዳዳ ከወጣ ውዱእ ያጠፋል እያለ ነው። ገብቷችኋል? በሌላ ቀዳዳ ከወጣ ለምሳሌ ሆዱ ለምሳሌ የሆነ ቀዳዳ በአደጋም ሊሆን ይችላል ወይ በሕክምናም ሊሆን ይችላል። ለምሳሌ ሆዱ ተቀዶ ሰገራው ለምሳሌ በትክክለኛ መውጫው ሳይሆን በሌላ ነገር ከወጣ ውዱእ ያጠፋል ማለት ነው። ገብቷችኋል አይደለ? ስለዚህ ወልኻሪጁ የሚወጣ ነገር፣ አልፋሒሹ ብዙ ሆኖ፣ አነጅስ ነጃሳ የሆነ ነገር፣ ሚነል ጀሰድ ከሰውነት። ስለዚህ ነጃሳ ያልሆነ ነገር ለምሳሌ ከሰውነትህ በሌላ ነገር ቢወጣ ችግር የለውም ማለት ነው። ካልበዛ ደግሞ ትንሽ ከሆነ ደግሞ ችግር የለውም። በሁለቱ መንገዶች ውጭ ከሆነ ነው። ገብቷችኋል አይደለም? ከሁለቱ መንገዶች ውጭ ከፊትና ከኋላ ካሉት ውስጥ ለምሳሌ ከሰውነት ከሰውነትህ በሆድህ ተቀዶ ወይ በደረት አካባቢ ወይ በጎንህ በሆነ አደጋ ምክንያት ተቀዶ የሆነ ነገር ቢወጣ፣ ነጃሳ የሆነ ነገር በዛ ብሎ ነጃሳ ከወጣ ውዱእ ይጠፋል እያሉ ነው። እሺ፣ ሁለተኛው ይሄ ከሆነ ቀጣይ ያለው ደግሞ ወዘዋሉል ዓቅሊ አእምሮ መወገድ ይላል። ሶስተኛው ውዱእ ማጥፊያ የሚያጠፋ ነገር ምንድን ነው? ዘዋሉል ዓቅሊ አእምሮ ሲወገድ። ዘዋሉል ዓቅሊ አእምሮ መወገድ ማለት ለምሳሌ ምን ሊሆን ይችላል? መተኛት ሊሆን ይችላል። እንቅልፍ ሲወስደው ሰውየው አቅሉ ይወገዳል አይደለ? አቅሉ ከእሱ ጋር አይደለም። እንቅልፍ ከወሰደው ወይ ደግሞ ለምሳሌ ማደንዘዣ ተወግቶ ራሱን ለረዥም ሰዓት ከሳተ፣ ወይ ደግሞ አውድቅ በሽታ ወይ ሌላ በሽታ ይዞት ራሱን ስቶ የሚወድቅ ከወደቀ፣ ገብቷችኋል? ወይ ደግሞ እንደዚህ እንደዚህ አይነት ነገሮቹ ለጊዜው ለምሳሌ ካበደ፣ እነዚህ ዘዋሉል ዓቅል ናቸው፣ አእምሮ መወገድ ናቸው። ስለዚህ አእምሮ ተወግዶ እያለ የሚከሰተውን ነገር ስለማያውቅ፣ ቢፈሳም ምንም ቢልም ስለማያውቀው ይሄ ምንድነው ማለት ነው? ውዱእ አጥፍቷል ማለት ነው። ወመሱል መርአቲ ቢሸህወቲን አለ። አራተኛው ውዱእ ማጥፊያ ምን አለ? ወመሱል መርአቲ ቢሸህወቲን። ወመሱል መርአ ሴትን መንካት ነው። ቢሸህወቲን በስሜት። ወመሱል መርአቲ ሴት ልጅ መንካት ነው። ቢሸህወቲን በስሜት። እንግዲህ ሼኹ ሴትን መንካት ውዱእ ያጠፋል ብለው ከሚያስቡት ውስጥ ናቸው ማለት ነው። ሴትን በስሜት መንካት ውዱእ ያጠፋል ብለው ነው የጻፉት። ያው ትክክለኛው ግን ሴት ልጅ መንካት ለምሳሌ አጅነቢ የሆነች ሴት ከሆነች መንካቱ ሐራም ነው፣ አይፈቀድም። ግን ቢነካ ውዱኡ አይጠፋም። ቢነካ ውዱኡ አይጠፋም። ስለዚህ ቁርአን ላይ ለምሳሌ ከነካችሁ ብሎ ያመጣው ቁርአን ላይ ያው ግንኙነት ካደረጋችሁ ለሚለው ስለሆነ ሴት ልጅ መንካቱ ውዱእ አያጠፋም። ሌሎች ማስረጃዎች አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ሴት ነክተው ሰግደው ያውቃሉ፣ ሚስቶቻቸውን ማለት ነው። እየሰገዱ ነክተው ያውቃሉ። አይሻን ቆንጠጥ አድርገዋት ያውቃሉ። ሌሎችም ሌሎችም አሉ። ስለዚህ ሴትን መንካት ያው ውዱእ አያጠፋም። ግን አጅነቢይ ከሆነችና ያው የእሱ ሚስቱ ካልሆነች መንካቱ ምን ይሆናል? ሐራም ይሆናል ማለት ነው። እሺ፣ ቀጥሎ ያለው ይሄ አራተኛ ነው። ቀጥሎ ደግሞ ወመሱል ፈርጂ ቢልየዲ ቁቡለን ካነ አው ዱቡራ አለ። አሁን ምን አለ? ወመሱል ፈርጂ ብልትን መንካት ነው። ቢልየዲ በእጅ፣ ቁቡለን ከፊት ለፊት ያለው ብልትም ቢሆን፣ ካነ ቢሆንም፣ አው ዱቡራ ወይ ከኋላ ያለውም ብልት ቢሆን ማለት ነው። ስለዚህ ሌላው ውዱእ የሚያጠፋው አምስተኛው ምንድን ነው? ብልትን መንካት ነው። ወመሱል ፈርጂ ብልትን መንካት ነው። ቢልየዲ በእጅ ብልትን መንካት ነው። ቁቡለን ካነ ብልቱ ከፊት ለፊትም ቢሆን፣ አው ዱቡረን ወይ ከኋላ ያለው ብልት የሚባለው ለምሳሌ ስጋውን ምናምን ቢነካው አይደለም። ዋናው ለምሳሌ አዛ የሚወጣበት ቀለበቱን ሲነካ ነው ውዱእ የሚያጠፋው ማለት ነው። ገብቷችኋል? ዋናውን ቀለበቱን ሲነካ ነው እንጂ ሌላ ዙሪያውን ለምሳሌ ዝም ብሎ ስጋው ይሄ ምናምን ቢነካ ውዱእ አይጠፋም ማለት ነው። ስለዚህ አምስተኛው ውዱእ የሚያጠፋ ምንድነው? ወመሱል ፈርጂ ብልት መንካት ነው። ቢልየዲ በእጁ፣ ቁቡለን ካነ አው ዱቡረን ከኋላም ከፊትም ሆነ ማለት ነው። ስለዚህ ያው ብልትን መንካት ውዱእ ያጠፋል አያጠፋም የሚለው ላይ ብዙ ጭቅጭቅ ስላለ ያው የሚሻለው ምንድነው? ሰውየው ለምሳሌ በስሜት ከነካው፣ ወመሱል ፈርጅ ቢልየዲ ቁቡለን ካነ አው ዱቡራ፣ ከፊትም ያለው ከኋላም ያለው በስሜት ከነካው ውዱእ ይጠፋል ነው። በስሜት ካልነካው ግን ዝም ብሎ normal ለምሳሌ በአጋጣሚ እጁን ሲከት ወይ የሆነ ዝም ብሎ ቢነካው ግን ውዱእ አይጠፋም የሚለው ይሻላል ማለት ነው። ምክንያቱም ሁለት ሐዲሶች አሉ። አንደኛው ላይ ውዱእ እንደሚያጠፋ የሚያመላክት፣ ሁለተኛው ደግሞ የሰውነት ክፍልህ ነው ችግር የለውም የሚል ሐዲስ አሉ። ስለዚህ ሁለቱ ሲስማሙ ምን ይሆናል ማለት ነው? ያው በስሜት ከነካው ውዱእ ይጠፋል፣ በስሜት ካልነካው ግን ውዱኡ አይጠፋም ማለት ነው። እሺ፣ ቀጣይ ያለው ሐዲስ፣ አፍወን፣ ቀጣይ ያለው ውዱእ የሚያጠፋው ምንድነው? ወአክሉ ለሕሚል ጀዙር ይላል። ወአክሉ መብላት ነው። ለሕም ስጋ፣ አልጀዙር የግመል ስጋ መብላት። ስድስተኛ ውዱእ የሚያጠፋ ምንድነው? ስድስተኛ ውዱእ የሚያጠፋ ወአክሉ መብላት ነው። ለሕሚል ጀዙር የግመል ስጋ መብላት። የግመል ስጋ መብላት ውዱእ ከሚያጠፉት ውስጥ አንዱ ነው ማለት ነው። እሺ፣ ስለዚህ ግመል ስጋ ከበላ አንድ ሰው ውዱእ ማድረግ አለበት። ምንድነው ነቢያችን ሰለላሁ ዐለይሂ ወሰለም ምክንያቱ ሲነግሩ ባህሪዋ የሸይጣንነት አለው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ማለት ትበረግጋለች፣ እንደዚህ የሆነ ባህሪዋ አላት። ስለዚህ ከበላችሁ በኋላ ያን ነገር እንዳይሆን እናንተ ጋር ተጽዕኖ እንዳያመጣ ውዱእ ታደርጋላችሁ ማለት ነው። ብዙ ጊዜ ሰው የሚበላው ነገር የሚጠጣው ነገር ተጽዕኖ ያደርግበታል። እሺ፣ ቀጥሎ ምን ይላል? ከስድስተኛው ውዱእ ከሚያጠፋው ከጠቀስን በኋላ ሰባተኛው ምን ይላል? ወተግሲሉ ልመይት ይላል። ወተግሲሉ አልመይት፣ ወተግሲሉ ማጠብ ማለት ነው። አልመይት የሞተ ሰው ጀናዛን ማጠብ። ስለዚህ ጀናዛን ማጠብ ውዱእ ያስደርጋል ማለት ነው። ወተግሲሉ ልመይት ጀናዛን ማጠብ ውዱእ ያስደርጋል። ተግሲል ማጠብ ነው። አልመይት ጀናዛ የሞተ ሰው ማለት ነው። ስለዚህ የሞተ ሰው ያው በሸሪዓችን ምንድነው የሚደረገው? ይታጠባል። ለምሳሌ ሲታጠብ መጀመሪያ እስቲንጃ ታስደርጉታላችሁ። ከዛ በኋላ ውዱእ ታስደርጉታላችሁ። ውዱእ ካስደረጋችሁ በኋላ ቀኝ ሰውነቱን ታጥባላችሁ። ከዛ ግራውን ከቻላችሁ በድሮ ጊዜ ያው የቆንቁራ ዛፍ ምናምን ቅጠል እየተጠቀምን፣ አሁን በዚህ ጊዜ ደግሞ በሳሙና ይታጠባል። ከዛ በኋላ ደግሞ በውሃ ይታጠባል። ከዛ ሽቶ አነካክታችሁ ታጥቡታላችሁ። ከዛ በልብስ ይገነዛል ማለት ነው። ስለዚህ ጀናዛን ያጠበ ሰው ካለ ውዱእ ማድረግ አለበት ነው። ብዙዎቹ አሊሞች ያሉት ጀናዛን ያጠበ ሰው ውዱእ ማድረጉ ሱና ነው እንጂ ግዴታ አይደለም ነው የሚሉት። ሱና ነው እንጂ ግዴታ አይደለም። ስለዚህ ጀናዛ ያጠበ ሰው ውዱእ ማድረጉ ምንድነው? ሱና ነው ማለት ነው። እሺ፣ والردة መክፈር عن الإسلام ከእስልምና መክፈር ስምንተኛው ውዱእ የሚያጠፋ ነገር ነው። ይሄ ስምንተኛው ውዱእ የሚያጠፋ ነገር ምንድነው? والردة عن الإسلام ከእስልምና መክፈር። ለምሳሌ ሙስሊም የነበረ ሰው ከከፈረ፣ ከዛ በኋላ ለምሳሌ ከፍሮ ወዲያውም ቢሰልም ራሱ ውዱእ ማድረግ አለበት። ውዱእ ጠፍቷል ማለት ነው። أعاذنا الله من ذلك። አላህ سبحانه وتعالى ከእርቲዳድ ከኩፍር መልሶ ከመክፈር አላህ سبحانه وتعالى ይጠብቀን። እዚህ والردة መክፈር عن الإسلام ከእስልምና መክፈር ምንድነው ማለት ነው? ከእስልምና መውጣት ውዱእ ከሚያጠፉ ነገሮች ውስጥ ነው ማለት ነው። አላህ سبحانه وتعالى ይጠብቀን። እሺ፣ አሁን ውዱእ የሚያጠፉ ነገሮች ስንት ጠቀስን ማለት ነው? ስምንት ጠቀስን። መጀመሪያ ምንድን ነው ያልነው? ውዱእ የሚያጠፉ ነገሮች ስንት ናቸው ነው ያልነው? ስምንት ነበር ያልነው። ስምንቱን ጠቅሰናል። እሺ፣ አሁን ሸርሕ የሚያደርጉት እንግዲህ የተወሰነ የሚያብራሩት ነገር ካለ እሱን አያለሁ። الأول ብሎ نواقض الإسلام፣ ከ نواقض الإسلام ውስጥ ውዱእ የሚያጠፉ ነገር ከ نواقض الإسلام عفوا نواقض الوضوء ውዱእን ከሚያጠፉ ነገሮች የመጀመሪያው ምንድን ነው ያለው? الخارج من السبيلين ይላል አይደለም? እሳቸው ምን ይላሉ? وهو كل خارج منهما من غائط أو بول أو ريح أو دم أو مني أو مذي أو غير ذلك። ስለዚህ በሁለቱ መንገዶች የወጡ የተባለው እነዚህ ሊሆኑ ይችላሉ ማለት ነው። ያው የምትፈልጉ ካላችሁ በአረብኛ የተወሰነውን ላነብላችሁ ብዬ ነው። والثاني ሁለተኛው ውዱእ የሚያጠፋ ነገር ምንድን ነው? الخارج الفاحش النجس من الجسد አይደለም? እሺ፣ ምን ይላሉ ሸርሕ ላይ? اختلف العلماء في الدم الخارج من غير السبيلين هل ينقض الوضوء أم لا؟ وذهب بعض أهل العلم إلى عدم نقض الوضوء به لأنه لم يثبت في ذلك شيء عن رسول الله صلى الله عليه وسلم، وذهب بعض أهل العلم إلى حصول النقض بما كان كثيرا فاحشا منه። እሺ፣ አሁን ምንድን ነው? ከሁለቱ መንገድ ማለትም ከፊትና ከኋላ ካሉት ብልቶች ውጭ፣ ከዛ ውጭ ብዙ የሆነ ነጃሳ ነገር ከወጣ ውዱእ ያጠፋል ብለናል አይደለ? ለምሳሌ ደም ቢሆንስ? ደም ላይ ግን ብዙ ኺላፍ አለ። ቅድም ቀለል እንዲል ብዬ ለምሳሌ ሰገራ ቢወጣ ምናምን ብዬ በቀላሉ ምሳሌ ሰጥቻችኋለሁ። ያንን ውዱእ ያደርጋል አይደለም? ግን ደም ቢወጣስ? ደም ቢወጣ ከሰውነቱ ውዱእ ያጠፋል አያጠፋም? ብዙ ጭቅጭቅ አለው ማለት ነው። አንዳንዶቹ አያጠፋም ብለዋል፣ አንዳንዶቹ ደግሞ ያጠፋል ብለዋል። የሚሻለው አያጠፋም የሚለው ነው። ለምን? ሶሓቦች ሶላት አንደኛ ነቢዩ መሐመድ صلى الله عليه وسلم ያጠፋል ብለው አልተናገሩም። ገብቷችኋል? አንደኛ ምንድነው? ነቢዩ መሐመድ صلى الله عليه وسلم ያጠፋል ብለው አልተናገሩም ነው። ሁለተኛው ደግሞ ምንድነው? ሁለተኛው ደግሞ ሶሓቦች ለምሳሌ ሶላት እየሰገዱ ደም ይፈሳቸው ነበረ። ተወግተው ሶላት ላይ ሆነው ብዙ ጦርነት እየተዋጉ ደም ይፈሳቸዋል። ግን ውዱእ አላደረጉም ወይ ሶላታቸውን አላቋረጡም። እንደዚህ እንደዚህ አይነት ብዙ ማስረጃዎች ስላሉ ያው ደም መፍሰሱ ውዱእ አያጠፋም የሚለው ይሻላል ማለት ነው። መፍሰሱ ውዱእ አያጠፋም ብቻ ሳይሆን ደሙ ራሱ ምን አይደለም፣ ነጃሳም አይደለም ማለት ነው። ከራሱ ተወግቶ የሚፈሰው ደም ማለት ነው። እሺ፣ ቀጣይ ላይ ያለው ሶስተኛው ምንድነው? الثالث ያው እንደ ውዱእ የሚያጠፉ ነገሮች አይተናቸው ሁለተኛ እየደገምኳቸው ነው ማለት ነው። ሸርሑን እያየሁኝ እንደዚህ ማድረገው ምንድነው? መጀመሪያ መትኑን ብቻ እንዳትደነጋገሩ መትኑን ብቻ አየውና ከዛ ከሸርሑ ያለ የሚጨምር ነገር ካለ ልይላችሁ ብዬ ነው። እሺ፣ الثالث ሶስተኛው ውዱእ የሚያጠፋ ነገር ምንድነው? زوال العقل አእምሮ መወገድ ነው። ምን ይላሉ ሻሪሓችን? ينتقض الوضوء بزوال العقل بجنون أو سكر أو إغماء أو نوم مستغرق አሉ። ገባችሁ? ውዱእ ይጠፋል አሉ። ለምሳሌ አእምሮ የተወገደ ሰው በእብደት፣ በመስከር ወይ ደግሞ إغماء ራሱን ስቶ ሲወድቅ፣ أو نوم مستغرق ወይ ደግሞ ለጥ ያለ እንቅልፍ ውስጥ ሲገባ እነዚህ ሁሉ ምን ያደርጋሉ? ውዱእ ያጠፋሉ ማለት ነው። እንግዲህ እንቅልፉ ላይ አልፈዋል። የትኛው እንቅልፍ ነው ውዱእ የሚያጠፋው የማያጠፋው የሚለው ላይ ያው የሚሻለው ምንድነው? ቁጭ ብሎ የተኛ ምናምን የሚለው ሳይሆን ሰውየው በቃ ሲተኛ ለጥ ብሎ እንቅልፍ ከወሰደው፣ በደንብ አድርጎ እንቅልፍ ከወሰደውና የሆነ ድምፅ ቢሰማ የሆነ ነገር ቢል የማይነቃ ከሆነ ወዲያውኑ ይሄ ውዱእ ይጠፋል። ግን ዝም ብላ ትንሽ ነገር ከሆነ የወሰደችው ሸለብ አድርጎት ለምሳሌ ቢፈሳ የሚታወቀው ከሆነ፣ ብቻ አካባቢው ያለው ነገር የሚሰማው ከሆነ፣ የሆነ ነገር ከሆነ ወዲያውኑ ነቃ የሚል ከሆነ ውዱኡ አልጠፋም እንላለን ማለት ነው። እሺ፣ አራተኛው ውዱእ የሚያጠፋ ነገር ምንድነው? مس المرأة بشهوة ሴትን ልጅ በስሜት መንካት ያለው ይሄ ያው ትክክለኛው ውዱእ አያጠፋም ያልኳችሁ ነው። ሻሪሑ ምን ይላል? هذا الذي اختاره الشيخ أحد الأقوال الثلاثة في المسألة، والقول الثاني አሉና أنه ينتقض مطلقا، والثالث أنه لا ينتقض مطلقا سواء كان بشهوة أو بغير شهوة። እሺ፣ وهذا القول أصح الأقوال لعدم ثبوت ما يدل على النقض به አሉ። وانظر فتوى الشيخ ابن باز አሉ። ስለዚህ ምን አሉ እዚህ ጋር ምን ይላሉ? ሴት ልጅን በስሜት መንካት ውዱእ ያጠፋል ያለው አንዳንዶቹ ጭራሽ ሴትን ዝም ብሎ በጭራሹ በስሜትም በምንም ይሁን የነካ ሰው ውዱእ ይጠፋል ያላሉ። አንዳንዶቹ ደግሞ ጭራሽ አይጠፋም ያሉ አሉ። ደሊል ያለውን ቅድም እንዳልኳችሁ ውዱእ አይጠፋም የሚለው ነው። ስለዚህ ሴትን መንካት ውዱእ አያጠፋም ማለት ነው። እሺ፣ الخامس አምስተኛው ውዱእ የሚያጠፋ ነገር ምንድን ነው? مس الفرج باليد قبلا كان أو دبرا ያልነው ቅድም እንዳልኳችሁ ይሄም ራሱ ኺላፍ ያለበት ነው። ምን ይላሉ እሳቸው? هذا الذي اختاره الشيخ وهو قول جمهور العلماء، وهو الصحيح إذا كان المس بدون حائل، وسواء كان مس فرجه أو فرج غيره، سواء كان الممسوس صغيرا أو كبيرا من الأحياء أو الأموات አሉ። እሳቸውም የሄዱት በዚሁ ነው። ሻሪሓችን ማለት ነው ሼኽ አብዱልሙሕሲን አባድ ምንድን ነው ያሉት? የእሳቸውን ሸርሕ ነው የምንጠቀመው። እሳቸው ምንድን ነው ያሉት? እንግዲህ ውዱእ ይጠፋል አሉ። የህፃን ሚንካ፣ የትልቅ ሚንካ፣ የራሱን ሚንካ፣ የሌላ ሰው ሚንካ፣ ይህ ሁሉ ውዱእ ይጠፋል እያሉ ነው። ካለ ግርዶሽ ከነካው ማለት ነው። ያው ቅድም እንዳልኳችሁ ግን አንዳንዶቹ ሲያስማሙ ያሉት ምንድን ነው? በስሜት ከነካው ውዱእ ይጠፋል፣ በስሜት ካልነካው ውዱእ አይጠፋም የሚለው ይሻላል። ምክንያቱም ሌላ አለ አይጠፋም የሚል ስላለ ሁለቱ ሲስማሙ በዚሁ ይሻላል ማለት ነው። السادس ስድስተኛው ውዱእ የሚያጠፋ ነገር ምንድነው? أكل لحم الجزور ያው የግመል ስጋ መብላት ነው። ይሄ ግልጽ ነው። ብዙ ሐዲሶች አሉ ነቢያችን صلى الله عليه وسلم እንዳመጡት ሶሓቦች መጥተው أنتوضأ من لحوم الإبل ብለው ጠየቋቸው። ከግመል ስጋ ውዱእ እናደርግ ወይ ሲሏቸው አዎ አሉ ነቢዩ ሙሐመድ صلى الله عليه وسلم። ከዛ ደግሞ أنتوضأ من لحوم الغنم ከበግና ከፍየልስ ስጋ በልተን ውዱእ እናድርግ ወይ ብለው ሲጠይቋቸው ነቢዩ ሙሐመድ صلى الله عليه وسلم ምን አሉ? إن شئت ከፈለክ አሉት። ስለዚህ ሌሎቹ ከፈለገ ውዱእ ያደርጋል። የግመል ስጋ ከሆነሳ ውዱእ ማድረጉ ግዴታ ይሆናል ማለት ነው። እሺ፣ السابع ሰባተኛው تغسيل الميت የሞተ ሰው ማጠብ ነው። اختلف العلماء في حكم الوضوء من تغسيل الميت على قولين، أحدهما وجوب الوضوء والثاني استحبابه። ቅድም እንዳልኳችሁ ነው። አንዳንዶቹ ዋጅብ ነው ግዴታ ነው፣ ጀናዛ ያጠበ ሰው ግራው እንትን ውዱእ ማድረጉ ግዴታ ነው ያላሉ። አንዳንዶቹ ሱና ነው ያሉ። ትክክለኛው ግን ሱና ነው የሚለው ነው ኢንሻአላህ። ስምንተኛው ደግሞ መክፈር ነው። ይሄ ግልጽ ነው። ከእስልምና የወጣ ሰው ውዱኡ ይጠፋል ማለት ነው።
ከእስልምና የከፈረ ሰው ውዱእ ሙሉ በሙሉ ይጠፋበታል። ከዛ እንደ አዲስ ውዱእ ማድረግ አለበት ወዲያውም ቢሰልምም ማለት ነው። እሺ፣ ስለዚህ በዚህ ምን ጨረስን ማለት ነው? ስለ ውዱእ ጨረስን። الشرط الرابع ማለት ነው። አራተኛው መስፈርት እስካሁን ስናብራራ የነበረው الشرط الرابع አራተኛው የሶላት መስፈርት ምንድን ነው ማለት ነው? الوضوء ውዱእ ነው ማለት ነው። አይደለ? ውዱእ ነው። እሱን ጨረስን። አሁን ወዴት እንሄዳለን? الشرط الخامس እንመለሳለን ማለት ነው። ካቆምንበት ወደ አምስተኛው መስፈርት። ውዱእ ግን ያው ብዙ ማብራሪያ ስላለው እሱ ራሱ መስፈርት አለው፣ ግዴታ አለው፣ የሚያጠፉት ነገሮች አሉ። ያንን ስንቀራ ነበረ። አሁን الشرط الخامس ብለን የሶላት መስፈርቶች እንመለስ። አምስተኛው የሶላት መስፈርት እሱ ምንድነው? إزالة النجاسة ነጃሳን ማስወገድ። አምስተኛው መስፈርት ምንድነው? إزالة النجاسة ነጃሳን ማስወገድ ማለት ነው። من ثلاث ከሶስት። አያችሁ፣ ነጃሳ የሚወገደው ከምንድነው? ከሶስት ነገሮች ነጃሳ መወገድ አለበት። አንደኛው ምንድነው? من البدن ከሰውነት፣ والثوب ከልብስህ፣ والبقعة ከቦታው ከምትሰግድበት ቦታ። والدليل ማስረጃችን قوله تعالى የአላህ ንግግር ነው። وثيابك ልብሶችህን فطهر አጽዳ ይላል። ስለዚህ الشرط الخامس አምስተኛው መስፈርት ምንድነው? የሶላት መስፈርት إزالة النجاسة ነጃሳን ማስወገድ ነው አለ አይደለም። من ثلاث ከሶስት ነገሮች። ነጃሳ የምናስወግደው ከምንድነው? ከሶስት ነገሮች። من البدن አንደኛው ከሰውነትህ ነው። ሁለተኛው والثوب ከልብስህ ነው። والبقعة ደግሞ ሶስተኛው ከምትሰግድበት ቦታ። እነዚህ ነገሮች ከነጃሳ መጥራት አለባቸው ማለት ነው። والدليل ማስረጃችን قوله تعالى የአላህ ንግግር ነው። وثيابك ልብሶችህን فطهر አጽዳ ይላል። ስለዚህ ሶላት ከመጀመሩ በፊት አንድ ሰው ልብሱን፣ ሰውነቱን እና ቦታው የሚሰግድበት ማጽዳት አለበት። ሌሎች አንድ ደሊል ያመጣው አንድ ደሊል ብቻ ነው ያመጣው ከቁርአን ማለት ነው። ለምሳሌ ሌላ ተጨማሪ ማስረጃ ብንጨምር ነቢያችን ሰለላሁ ዐለይሂ ወሰለም እየሰገዱ እያለ ጫማቸው ነጃሳ ሆኖ ማለት ነው። ጫማቸው ነጃሳ ረግጠው እየሰገዱ እያለ ጅብሪል ዓለይሂ ሰላም መጥቶ ጫማቸው ላይ ነጃሳ እንዳለ ሲነግራቸው ጫማቸውን አውልቀው በግራ በኩል አስቀመጡት። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በጎን በኩል አስቀመጡትኝ ጫማቸውን። ስለዚህ ያው ጫማ ልብስም ነጃሳ ከሆነ መጽዳት እንዳለበት ያሳያል። ሌላው ደግሞ ያን አዲስ ሰለምቴው ከገጠር የመጣው የማያውቀው መስጂድ ላይ መጥቶ መስጂድ ላይ ሲሸና ምንድን ነው ያደረጉት? ባልዲ ውሃ አምጡ ብለው ባልዲ ውሃው መስጂድ ላይ ደፉበት አይደለ? ይሄ ራሱ መጽዳት እንዳለበት፣ የምንሰግድበት ቦታው መጽዳት እንዳለበት ያሳየናል ማለት ነው አይደለ? ስለዚህ ሌላው ደግሞ ህፃን ልጅ መጥቶ ልብሳቸው ላይ ሲሸና ያው ገና ምግብ ያልጀመረ ስለሆነ እሱ የሚጸዳው ውሃ በመርጨት ስለሆነ ውሃ አምጥተው ረጩበት። ስለዚህ የሁሉ ሐዲሶች ብዙ አሉ ከዚህም በላይ። እነዚህ ሐዲሶች ምንድን ነው የሚያሳዩት? አንድ ሰው የሚሰግድበት ቦታ፣ የሚሰግድበት የለበሰው ልብስ፣ ሰውነቱ ከነጃሳ ምን መሆን አለባቸው? መጽዳት አለባቸው ማለት ነው። ካልጸዳ ሶላቱን አላህ ሱብሓነሁ ወተዓላ ምን አያደርገውም? አይቀበለውም። መስፈርት ነው። የሶላት ምንድን ነው? መስፈርት ነው ማለት ነው። ካልጸዳ አላህ ሱብሓነሁ ወተዓላ ይህንን የሰገደውን ሶላት አይቀበለውም። እሺ፣ ወደ ቀጣይ ስንሄድ ደግሞ الشرط السادس ስድስተኛው መስፈርት፣ الشرط السادس ስድስተኛው የምን መስፈርት ነው? የሶላት መስፈርት እንገባለን ማለት ነው። ستر العورة ستر መደበቅ ነው። العورة እፍረተ ገላን መደበቅ፣ እፍረተ ገላን መደበቅ ይላል ستر العورة። እሺ፣ ምን ይላል ከዛ ኪታባችን? أجمع ተስማምተዋል። أهل العلم የእውቀት ባለቤቶች ተስማምተዋል። أجمع ተስማምተዋል። أهل العلم የዕልም ሰዎች የእውቀት ባለቤቶች ተስማምተዋል። على فساد እንደሚበላሽ፣ على فساد እንደሚበላሽ صلاة ሶላት من صلى የሰገደ ሰው عريانا እርቃኑን ሆኖ وهو يقدر እሱ እየቻለ፣ وهو يقدر እሱ እየቻለ። ስለዚህ ምን አሉ? أجمع أهل العلم የዕልም ባለቤቶች ተስማምተዋል። መስማማት ደግሞ ኢጅማዕ ካለ ማስረጃ ነው አይደለም? على فساد እንደተበላሸ ሶላቱ من صلى عريانا እርቃኑን ሆኖ ሶላት የሰገደ ሰው وهو يقدر እሱ እየቻለ መልበስ እየቻለ ሳይለብስ እርቃኑን ሆኖ የሰገደ ሰው ሶላቱ ምን ሆኗል? ተበላሽተዋል ማለት ነው። وحد العورة አለ። አሁን መልበስ እንዳለበት አወራን አይደለ? እሺ፣ እስከ የት ነው የሚለብሰው? የቱን ነው የሚለብሰው የሚለው ሊነግረን ነው። እሺ፣ وحد ልኩ عورة الرجل የወንድ ልጅ አውራ እኮ ልኩ፣ وحد عورة الرجل የወንድ ልጅ አውራ የሚባለው መሸፈን ያለበት الرجل የወንድ ልጅ ምንድን ነው? من السرة ከእምብርቱ ጀምሮ إلى الركبة እስከ ጉልበቱ ነው ማለት ነው። አያችሁ አይደለ?
ከየት ነው? የወንድ ልጅ ከሆነ ከጉልበቱ እስከ من السرة ከእምብርቱ إلى الركبة እስከ ጉልበቱ ወንድ ልጅ መሸፈን አለበት ነው። والأمة ባሪያ ሴት ከሆነች እሳ፣ والأمة ባሪያ ከሆነች እሳ كذلك ልክ እንደዚሁ ናት። ሴት ባሪያ ከሆነች እሳ ልክ እንደዚሁ ምንድናት? ልክ እንደ ወንዱ ከጉልበቷ እስከ እምብርቷ መሸፈን አለባት ይላሉ። ያው ትክክለኛው ግን እሷ ያው ሙሉ መልበስ አለባት ነው። አንዳንዶቹ ባሪያ ሴት ከሆነች ሶላት ስትሰግድ፣ እነሱ ያሉት ዞሮ ዞሮ እዚህ ጋር ሶላት ስትሰግድ እሷም ከእምብርቷ እስከ ጉልበቷ ነው መሸፈን ያለባት ነው። ወንዶች ከሌሉ ነው። ወንዶች ከሌሉ እንደዚህ ማድረግ ትችላለች ነው። ግን ትክክለኛው ያው እሷም ራሷ ያው እንደ ሌሎቹ ሴቶች መሸፈን አለባት ነው። እንደዚህ ለመለያየቱ ብዙ እንትን የለውም። والحرة ነፃ ሴት ከሆነች ደግሞ ባሪያ ያልሆነች كلها ሁሏም عورة ዐውራ ነው። إلا وجهها ፊቷ ሲቀር፣ ፊቷ ሲቀር ሁሉም ሰውነቷ ዐውራ ነው። ሁሉም ሰውነቷ መሸፈን አለባት ነው። والدليل ማስረጃችን قوله تعالى አላህ سبحانه وتعالى ንግግር ነው። يا بني آدم እናንተ የአደም ልጆች ወይ ይላል አላህ፣ خذوا ያዙ زينتكم ጌጣችሁን عند كل مسجد ሁሉም መስጅድ ላይ ጌጣችሁን ያዙ። ስለዚህ ጌጣችሁን ያዙ ማለት ልብሳችሁን ልበሱ ነው። ስለዚህ ዒባዳ የሚሰራ ሰው ምን ማድረግ አለበት ማለት ነው? ሰውነቱን መሸፈን አለበት ማለት ነው። أي ማለትም አለና عند كل مسجد የሚለው عند كل صلاة ማንኛውም ሶላት ሲሰግድ ምን ማድረግ አለበት? ሰውነቱን መሸፈን አለበት ማለት ነው። ስለዚህ አሁን ምንድን ያየነው? ሶላት የሚሰግድ ሰው ሰውነቱን መሸፈን አለበት። የሚሸፍነው ደግሞ እንዳልነው ቅድም ወንድ ከሆነ ከጉልበቱ እስከ እምብርቱ መሸፈን አለበት። ሴት ከሆነች ደግሞ ሁሉ ሰውነቷ ይሸፈናል ከፊቷ ሲቀር፣ አንዳንዶቹ እጇ ሲቀር ያሉ አሉ። ስለዚህ ያንን ሁሉ ተሸፍነው ይሰግዳሉ ማለት ነው። ይህንን ሳይሸፍኑ ከሰገዱ ግን ሶላታቸው ምን ይሆናል ማለት ነው? ይበላሻል ማለት ነው። እዚህ ጋር እናቆማለን ኢንሻአላህ። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين። ቀጣይ ሳምንት الشرط السابع ከሚለው እንቀጥላለን ኢንሻአላህ።